በአምስተኛው ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ በአቻ ውጤት ሲያጠናቅቅ ሊቨርፑል፣ ቼልሲ እና ቶተንሃም እያንዳንዳቸው ሶስት ሶስት ጎሎችን አስቆጥረው አሸንፈዋል። ማንቸስተር ዩናይትድ ወደ ሴልኸርስት ፓርክ አምርቶ ከክሪስታል ፓላስ ጋር ነው ያለ ጎል ያጠናቀቀው። ግን የመጀመሪያው አጋማሽ ላይ ጨዋታውን ማሸነፍ የሚችልበት እድል ነበረው። በርካታ እድሎችን ፈጥሯል። ኢላማቸውን የጠበቁ ሙከራዎችን አድርጓል። ክሪስታል ፓላሶች የመጀመሪያውን ሙከራ ለማድረግ 44 ደቂቃዎችን መጠበቅ ነበረባቸው። 44ኛው ደቂቃ ላይ ነው ኤቤሬቺ ኤዝ ሙከራ ያደረገው። ከመስመር ከአርሰናል ክረምቱ ላይ ያስፈረሙት ኤዲ ኢንኬቲያ ያሻገረለትን ኳስ ኤቤሬቺ ኤዝ በቀጥታ ወደ ኦናና መጥቶ ኦናና ተቆጣጥሮታል። ይህንን ኳስ ማስቆጠር የሚችልበት ግልጽ እድል ነበረ ኤዲ ንኬቲያ የፈጠረለት፣ ግን ኤቤሬቺ ኤዝ ቀላል ኳስ ነው ኦናና ፊት ላይ የመታው። ተጨማሪ ኳሶችንም ሁለተኛ አጋማሽ ላይ አግኝቶ አልተጠቀመም በእርግጥ ኤቤሬቺ ኤዝ። ስለዚህ ክሪስታል ፓላሶች 44 ደቂቃ መጠበቅ ነበረባቸው ሙከራ እንኳን ለማድረግ። ማንቸስተር ዩናይትዶች ግን በርካታ ዘጠኝ ሙከራዎችን አድርገው አራቱ ኢላማቸውን የጠበቁ ሙከራዎች ነበሩ በመጀመሪያው አጋማሽ። ፓላሶች ሁለት ሙከራ ብቻ ነው ያደረጉት። ከ44ኛው ደቂቃ በኋላ ነው እነዚህ ሙከራዎች የተደረጉት። አንደኛው ኢላማውን የጠበቀ ሙከራ ነው፣ ኤቤሬቺ ኤዝ ያደረገው ሙከራ ነው። በመጀመሪያው አጋማሽ ጨዋታውን መግደል ይችል ነበር ማንቸስተር ዩናይትድ። 67% ኳስ ቁጥጥር ብልጫ ነበረው። በተጋጣሚ box ውስጥ 20 ጊዜ ኳስ ነክተዋል። ፓላሶች አራት ጊዜ ብቻ ነው ይህንን ማድረግ የቻሉት። በተለይም ደግሞ ጋርናቾ ጎል ማስቆጠር የሚችልባቸውን እድሎች አግኝተዋል። በእርግጥ በጥሩ ሁኔታ ሞክሯቸዋል። ዲን ሄንደርሰን የመለሰበት አንደኛው ደግሞ የግቡ አግዳሚ መልሶበታል። ሌሎችን ሙከራዎች ብሩኖ ፈርናንዴሽም እንደዚሁ መጥቶ የግቡ አግዳሚ የመለሰበትን ጨምሮ ማለት ነው ሙከራዎችን አድርገዋል። ማንቸስተር ዩናይትዶች ግን ሊጠቀሙበት አልቻሉም። ሁለተኛው አጋማሽ ከመጀመሪያው አጋማሽ የተሻሉ አንዳንድ ሙከራዎች እድሎችንም አግኝተዋል። ግን ደግሞ ተጫዋቾቹ የተጠቀሙበት መንገድ በጣም የሚያስገርም ነበረ። ጎል እንደሚያስፈልገው እንደ ትልቅ ቡድን አልነበረም። ሁለተኛው አጋማሽ ላይ ኳሱን ለመሞከር አንዳንድ moment ኦች ላይ ሲቀባበሉ ጊዜ ወስደው የፓላስ ተጫዋቾች ኳሱን ከእግራቸው ነጥቀው ያወጡበትም አጋጣሚ አለ። በአጠቃላይ 66.8% የኳስ ቁጥጥር ብልጫ ነበረው ማንቸስተር ዩናይትድ። 15 ሙከራዎችን አድርጓል። የመጀመሪያው አጋማሽ ላይ 9 ሙከራ ነው ያደረገው። ሁለተኛው አጋማሽ ላይ ስድስት ሙከራዎችን ብቻ ነው ያደረገው። ከመጀመሪያው አጋማሽ አንጻር መጀመሪያው አጋማሽ ላይ ጨዋታውን መግደል ነበረበት የሚል አስተያየት የሰጠሁትም ለዚህ ነው። ክሪስታል ፓላሶች ዘጠኝ ሙከራዎችን አድርገዋል። የመጀመሪያው አጋማሽ ላይ ሁለት ሙከራዎች እንዳደረጉ ቅድም ጠቅሻለሁ። በሁለተኛው አጋማሽ ግን ሰባት ሙከራዎች ከማንቸስተር ዩናይትድ የተሻለ ሙከራ አድርገዋል። ሁለተኛው አጋማሽ ላይ ማንቸስተር ዩናይትድ ሁለተኛው አጋማሽ ላይ ስድስት ነው ያደረገው። ክሪስታል ፓላስ ሰባት አድርጓል። ኢላማውን የጠበቀ አራት ሙከራዎችን ኢላማቸውን የጠበቁ አራት ሙከራዎችን ሁለተኛው አጋማሽ ላይ አድርገዋል። ክሪስታል ፓላሶች አራት አጠቃላይ ኢላማቸውን የጠበቁ ሙከራዎችን አድርገዋል። ሶስቱ ደግሞ ሁለተኛው አጋማሽ ላይ የተገኙ ነበሩ። በአጠቃላይ ማንቸስተር ዩናይትድ 33 ጊዜ ኳስ ነክቷል በክሪስታል ፓላስ box ውስጥ። ቅድም 15 ጊዜ በመጀመሪያው አጋማሽ፣ 20 ጊዜ በመጀመሪያው አጋማሽ በክሪስታል ፓላስ box ውስጥ እንደነካ ነግሬያችሁ ነበረ። 13ቱን ሁለተኛው አጋማሽ ላይ ነው። ሁለተኛው አጋማሽ ላይ ከመጀመሪያው አጋማሽ በሁሉም ቁጥሮች ማንቸስተር ዩናይትድ እንዳነሰ ነው የምንመለከተው። ክሪስታል ፓላሶች 16 ጊዜ ነክተዋል። የመጀመሪያው አጋማሽ ላይ አራት ጊዜ ብቻ ነበር ያደረጉት። 12 ጊዜ ሁለተኛው አጋማሽ ላይ ያንን ማድረግ ችለዋል። እና አንድ ቡድን እድል ባገኘባቸው ጊዜያቶች ውስጥ ጎል ማስቆጠር የማይችል ከሆነ እንዴት እነዛን እድሎች መልሶ ለማግኘት ሊቸገር እንደሚችል ማሳያ የሆነ ጨዋታ ነው። የቼልሲ ጨዋታ ለዚህ ምሳሌ ነው። እድል ባገኘባቸው ጊዜያቶች ውስጥ በደንብ ማስቆጠር ችሏል ቼልሲ እና ጨዋታውን ተቆጣጥሮ አሸንፏል። ማንቸስተር ዩናይትድ ግን መጀመሪያው አጋማሽ ላይ ያንን ማድረግ አልቻለም። ማንቸስተር ዩናይትድ የጀመረበት መንገድ በጣም ጥሩ ነበረ። እድሎችን ፈጥሯል። እነዛን እድሎች ወደ ጎልነት የመቀየር ያደካማውን ማንቸስተር ዩናይትድ ትናንትና ተመልክተናል። አምናም ተመሳሳይ ነበረ። በዚህ የውድድር ዓመትም ተመሳሳይ ማንቸስተር ዩናይትድን ተመልክተናል። ግን ደግሞ ያለፉት ሁለት ጨዋታዎች ላይ የተለወጠ ይመስል ነበረ። በተለይ ሰባት ጎሎችን በርንስሌ ላይ አስቆጥሮ ማሸነፉ ምናልባት ተጫዋቾቹንም ያነሳሳል የሚል ግምት ነበረ። በእርግጥ በርንስሌ ሶስተኛ ዲቪዚዮን ላይ የሚገኝ ቡድን ነው። ግን ደግሞ ሶስተኛ ዲቪዚዮን ላይ ቢገኝም ተጫዋቾች የትኛውን ቡድን ላይ ጎል ማስቆጠር ከጀመሩ የጎል መንገዳቸው ይከፈታል የሚል እምነት ስላለ ማንቸስተር ዩናይትድም የሚያገኛቸውን እድሎች ወደ ጎልነት የሚቀይርበት መንገድ ይቀየራል በተወሰነ መልኩም የሚል እምነት ነበረ። ያው በአንድ ጊዜ ሊሆን አይችልም በእርግጥ፣ ግን ደግሞ ምልክቱን ማየት ነበረብን። ይህንን አላየንም። ጋርናቾ ሁለት ግልጽ ኳሶችን አግኝቶ ነበር። አንደኛውን ሄንደርሰን መልሶበታል። አንደኛውን አግዳሚ መልሶበታል። ከዛ ውጭ ሄንደርሰን የመለሰው ሌላ ኳስ በመጀመሪያው አጋማሽ፣ አጠቃላይ ሄንደርሰን የጨዋታውም ኮከብ ተብሎ ተመርጧል። ዲን ሄንደርሰን በጣም ምርጥ ነበር። የማንቸስተር ዩናይትድ የቀድሞ ተጫዋች እንደሆነ ታውቃላችሁ። ትናንትና የቀድሞ ክለቡ፣ አሳዳጊ ክለቡ ማንቸስተር ዩናይትድ ነጥብ ሙሉ 3 ነጥብ እንዳይወስድ ማድረግ ችሏል። ስለዚህ ማንቸስተር ዩናይትድ በአቻ ውጤት ያጠናቀቀበት ሆኗል። ራሽፎርድ ቋሚ ሆኖ አልጀመረም። ጋርናቾ ቋሚ ሆኗል። ቅያሬ ላይም ስህተቶች ተሰርተዋል በሚል አሰልጣኝ ኤሪክ ቴን ሃግ እየተቹ ይገኛሉ። ከጨዋታው በኋላ በመጀመሪያው አጋማሽ ማሸነፍ ነበረብን፣ መጨረስ ነበረብን የሚል አስተያየት ሰጥተዋል። አዎ፣ ክለቡ ያንን ማድረግ የሚችልበት እድል ነበረ፣ ግን ደግሞ ጎሎችን አላስቆጠረም። በዚህ ምክንያት በጨዋታው ላይ በአቻ ውጤት ለማጠናቀቅ ተገደዋል። ግን በአጨዋወት ረገድ ለውጦች እንዳሉ ተመልክተናል። ማንቸስተር ዩናይትድ ቤት ውስጥ ምናልባት ጥሩ ነገር ሊሆን የሚችለው እሱ ነው። ማንቸስተር ዩናይትድ 0፣ ክሪስታል ፓላስ 0 ትናንት በሴልኸርስት ፓርክ በዚህ መልኩ ተጠናቋል። ሌላኛው ጨዋታ በቼልሲ እና በዌስትሃም ዩናይትድ መካከል ለንደን ስቴዲየም ላይ የተደረገ ጨዋታ ነው። 62 ሺህ በላይ ተመልካቾች የተከታተሉት ጨዋታ በቼልሲ 3-0 አሸናፊነት ተጠናቋል። ኒኮላስ ጃክሰን ሁለት ጎሎችን አስቆጥሯል። የውድድር ዓመቱ ለዚህ ተጫዋች ነው እየሰራ የሚገኘው። ኮል ፓልመር ሶስተኛውን ጎል ሲያስቆጥርም assist ያደረገው ይህ ተጫዋች ነው። ለመጀመሪያውና ለሁለተኛው ጎል መቆጠር ደግሞ ጄደን ሳንቾ እና ካይሴዶ assist አድርገዋል። ጄደን ሳንቾ ትናንትና በጨዋታው ላይ ተቀይሮ እስከወጣበት ድረስ በጣም ጥሩ ተጫውቷል። ደስታውንም መልሶ ያገኘ ይመስላል። የሚጫወትበት መንገድ ያንን የሚያሳይ ነው። ካይሴዶም በጣም ጥሩ ሆኗል። ማሬስካ ከጨዋታው በኋላ የቼልሲ አሰልጣኝ ካይሴዶን በጣም አድንቀውታል። እና ትናንት በጨዋታው ላይም የዚህ ተጫዋች የቼልሲ አስተዋጽኦ ከፍ እያለ መምጣቱን ተመልክተናል። ቼልሲ 3-0 አሸንፎ ደረጃውንም ከፍ ማድረግ ችሏል። ወደ 10 ነጥቦች ከፍ ማለት የቻለበትን ውጤት ነው ያስመዘገበው። ቶተናም 3-0 በሆነ ውጤት አሸንፏል። ሲተቹ የነበሩ ሁለት ተጫዋቾች ጎሎችን አስቆጥረዋል። ብሬናን ጆንሰን እና ሶላንኬ ጎል ያስቆጠሩበት ጨዋታ ነው። ከዚህ አስቀድሞ በተለይ እነዚህ ሁለት ተጫዋቾች በተለይም ደግሞ ጆንሰን ብዙ ብዙ ትችት በማስተናገዱ የ social media ላይ አካውንቱን ለመዝጋት ሁሉ ተገዶ ነበረ። ግን ትናንትና በ28ኛው ደቂቃ ጎል አስቆጥሯል። የክለቡ ተጫዋቾች ራሱ ደስታቸውን ገልጸውለታል ለዚህ ተጫዋች። ሶላንኬም አዲሱ ፈራሚ ጎል አስቆጥሯል። ጄምስ ማዲሰን ነው ሌላኛውን ጎል ያስቆጥረው። ግን ደግሞ በሰከንዶች ውስጥ ብሪያን ምቤሞ ለብሬንትፎርድ ጎል አስቆጥሮ ነበረ። አንድ ደቂቃ ሳይሞላ ነው ጎል ያስቆጥረው። ከዛ በኋላ ነው በ8ኛው ደቂቃ ሶላንኬ ካስቆጠረ በኋላ በ28ኛው እና በ85ኛው ደቂቃ ለቶተናም ጆንሰን እና ማዲሰን አስቆጥረው ጨዋታው የተጠናቀቀው። ሰን ሁንግሚን ሁለት ኳሶችን assist ያደረገበትም ነው። ለአሰልጣኙ በጣም ጥሩ ውጤት ነው። በተወሰነ መልኩ ከቶተንሃም ደጋፊዎች ጋር መቀያየም እየጀመሩ ነው። አንዳንድ የሚሰጧቸውን አስተያየቶች የማይወዱ ደጋፊዎች አሉና ለእነዚህም ደጋፊዎች ትናንትና ማሸነፋቸው በጣም ጥሩ ነው። ሊቨርፑል በአንፊልድ ቦርንማውዝን 3-0 አሸንፏል። ሉዊስ ዲያዝ ሁለት ጎሎችን አስቆጥሯል በ26 እና በ28ኛው ደቂቃ። ዳርዊን ኑኜዝም ትናንትና ቋሚ ሆኖ ተሰልፎ ጎል አስቆጥሯል። ጎሉን ካስቆጠረ በኋላ የነበረው ስሜት በጣም በጣም ግልጽ ነበረ። ስሜታዊ ሆኗል እና ለመሰለፍ የነበረውን ፍላጎት የሚያሳይ ነው። ኮናቴ፣ አሌክሳንደር አርኖልድ እና መሐመድ ሳላህ ለሶስቱ ጎሎች መገኘት assist ያደረጉ ተጫዋቾች ናቸው። ሊቨርፑል ወደ ድል ተመልሷል። አራተኛ ሳምንት ላይ ሳይጠበቅ በኖቲንግሃም ፎረስት 1-0 እንደተሸነፈ ታስታውሳላችሁ እና ያንን ጨዋታ በተመለከተ አርኔ ስሎት በፍጹም እንዴት እንደተሸነፉ ራሱ ግራ እንደገባቸው መናገራቸው፣ surprised እንደሆኑ መናገራቸው ይታወሳል እና ከዛ ሽንፈት በኋላ ሁለት ተከታታይ ድሎችን ማምጣት ችለዋል። ጠንካራ ክለቦችን ያሸነፉት አንደኛው በሳንሲሮ በቻምፒየንስ ሊግ ኤሲ ሚላንን 3-1 አሸንፈዋል። በጣም ትልቅ ውጤት ነው፣ ታሪካዊ ውጤት ነው። ሁለተኛው ደግሞ ትናንትና ብሬንትፎርድን አሸንፏል ሊቨርፑል። አስቶን ቪላ ከመመራት ተነስቶ 3-1 በሆነ ውጤት አሸንፏል። ሌላኛው ሶስት ጎል አስቆጥሮ ያሸነፈ ቡድን ነው። ማቲያስ ኮኛ በ25ኛው ደቂቃ ለወልቭስ ጎል አስቆጥሮ ነበረ። ኦሊ ዋትኪንስ 73ኛው ደቂቃ ላይ ጎል አስቆጠረ። ከዛ በኋላ የአስቶን ቪላ የጎል መንገድ ተከፈተ ማለት ነው። ኮንሳ በ88ኛው ደቂቃ እና አስገራሚው ዱራን ጨዋታው ሊጠናቀቅ ሲል 90 ደቂቃ ሲደመር 4 ላይ ጎል አስቆጥሮ ጨዋታው በአስቶን ቪላ 3-1 አሸናፊነት ተጠናቋል። አስቶን ቪላም ከአምስቱ ጨዋታዎች አንዱን ብቻ በአርሰናል ተሸነፈ 2-0፣ አራቱን ጨዋታዎች አሸንፏል። የአምናውን መንገድ ነው እያሳየን የሚገኘው አስቶን ቪላ። በቻምፒየንስ ሊጉም አሳማኝ ድል ማምጣቱን ታስታውሳላችሁና ኡናይ ኤምሪ ታምር ነው እየሰሩ የሚገኙት በቪላ ፓርክ። ሮጀርስ ትናንትና ሁለት ኳሶችን assist አድርጓል። ቴልሞ ነው ሌላኛውን ኳስ assist ያደረገውና ሮጀርስ በጣም አስደናቂ ተጫዋች ነው። ምናልባት የዘንድሮ የቪላ ድምቀት ይህ ተጫዋች ነው። አርሰናል ጨዋታ ላይም እንዴት አስቸግሮ እንደነበረ የምታስታውሱት ነው። የትናንት ጨዋታዎች በዚህ መልኩ ነው ትልልቆቹ ቡድኖች ውጤታቸው የሆነው፣ አሸንፈዋል። ከማንቸስተር ዩናይትድ ውጭ ማንቸስተር ዩናይትድ ነው በአቻ ውጤት ያጠናቀቀው እንጂ ሌሎቹ አሸንፈዋል። ፉላም ኒውካስል ዩናይትድን 3-1 አሸንፏል። የአርሰናሎቹ የቀድሞ የአርሰናል ተጫዋች ኤሚል ስሚዝ ሮው እና በውሰት ከአርሰናል በፉላም የሚገኘው ኔልሰን ጎል ያስቆጠሩበት ጨዋታ ነው። ኒውካስል ተሸንፏል። ያልተጠበቀ ውጤት ነው። ሌስተር ሲቲ እና ኤቨርተን 1 አቻ አጠናቀዋል። ኤቨርተን የመጀመሪያ ነጥቡን ያገኘበት ጨዋታ ነው። ሳውዝሃምፕተን ከኤፕስዊች ታውን 1 አቻ የተጠናቀቀ ጨዋታ ሆኗል። አርሰናል እና ማንቸስተር ሲቲ በኢቲሃድ ዛሬ ምሽት ይጫወታሉ። በጣም ተጠባቂ ጨዋታ ነው። ለአርሰናል ኦዴጋርድ አይሰለፍም የሚሉ መረጃዎች ናቸው እየወጡ የሚገኙት። ግን ደግሞ ግልጽ የሆነ በእርግጥ ሚኬል አርቴታ ከዚህ ጨዋታ ውጭ እንደሆነ ተናግሯል። ምናልባት ለወራት አይሆንም እንጂ ለሳምንታት ከሜዳ እንደሚርቅ፣ ጠንከር ያለ ጉዳትም እንደሆነ ተናግሯል። ይህ በቂ ሊሆን ይችላል። ግን ከዚህ ጨዋታ ጋር በተያያዘ ግልጽ የሆነ መረጃ አልተመለከትኩም። ይህን ተጫዋች በተመለከተ ማለት ነው። ከዛ ውጭ ሌሎች ተጫዋቾች ዚንቼንኮ የለም በጉዳት፣ ሌሎቹ ተጫዋቾች በተለይም ደግሞ ዴክላን ራይስን ከቅጣት መልስ ማግኘቱ ለአርሰናል ትልቅ ዜና ነው። በማንቸስተር ሲቲ በኩል ናታን አኬ እና ኦስካር ቦብ በጉዳት ምክንያት አይኖሩም። ኬቪን ደብሮይነ በዚህ ጨዋታ ላይ ሊካተት ይችላል። ከኢንተር ሚላን ጋር በነበረ ጨዋታ ተጎድቶ እንደነበረ ይታወሳል። ሚኬል ሜሪኖ የለም በአርሰናል በኩል። ኬሪን ቴርኔ፣ ቶሚያሱ እና ዚንቼንኮም ከዚህ ጨዋታ ውጭ መሆናቸው ተረጋግጧል። ማንቸስተር ሲቲ ባለፉት 9 ጨዋታዎች ከአርሰናል ጋር ባደረጋቸው አልተሸነፈም። 9 ጨዋታዎችን በሙሉ አርሰናልን ሰባቱን ጨዋታዎች አሸንፎ ሁለቱ ጨዋታዎች በአቻ የተጠናቀቁ ናቸው። አንደኛው ጨዋታ አምና ሁለተኛው አጋማሽ ላይ 0-0 ያጠናቀቁት ጨዋታ ነው። አርሰናል በደንብ የተከላከለበት ጨዋታ ለመጨረሻ ጊዜ 2015 ላይ ሚኬል አርቴታ ራሱ አሰልጣኝ በነበረ ጊዜ ያሸነፉት ነው 2-0 ማንቸስተር ሲቲን እዚህ ኢቲሃድ ላይ። ከዛ በኋላ አርሰናል ማንቸስተር ሲቲን በኢቲሃድ ማሸነፍ አልቻለም። አምና አርሰናል አራት ነጥቦችን አሸንፏል ከማንቸስተር ሲቲ ላይ። የመጀመሪያውን በማርቲኔሊ ጎል አሸነፈ። ቀጥሎ ሁለተኛውን ደግሞ አቻ ውጤት ማጠናቀቁ ይታወሳል። ዛሬስ አርሰናል ያሸንፋል የሚጠበቅ ነው። ሁለቱም ጨዋታዎች ላይ አምና አርሰናል ጎል አልተቆጠረበትም ነበረ። ከዛ አስቀድሞ የነበሩ 16 ጨዋታዎች ላይ ይህንን ማድረግ አልቻለም ነበረ። ቢያንስ አንድ ጎል ይቆጠርበት ነበረ። ግን አምና ሁለቱም ጨዋታዎች ላይ እንዳይቆጠርበት ማድረግ ችሏል።